የማረቆ ልዩ ወረዳ የ28ቱም ቀበሌያት ምክር ቤቶች የግማሽ ዓመት የአፈ ጉባኤዎች የጋራ የምክክር መድረክ በግብርና፣ በጤና፣ በትምህርትና በሌሎችም ዘርፎች ሞዴል በሆነችው የኩኖ አሊመና ቀበሌ ላይ ተካሂደዋል። አፈ ጉባኤዎቹ ባለፉት 6 ወራት የተከናወኑ ተግባራትን ከመገምገም ጎን ለጎን በቀበሌው በመስኖ የለሙ ማሳዎችን ጎብኝተዋል። የማረቆ ልዩ ወረዳ ምክር ቤት ዋና አፈ ጉባኤ አቶ ሻምበል ደበሮ ምክር ቤቶች የአስፈጻሚ አካላትን በመከታተልና በመቆጣጠር የሕዝብ ተጠቃሚነት እንዲረጋገጥ ይሰራሉ ብለዋል። እናም የኩኖ አሊመና ቀበሌ አርሶ አደሮች ማሳቸውን በመስኖ በማልማት ቀበሌው የተሞክሮ ማዕከል ነው ብለዋል።
ከምርትና ምርታማነት መጨመር ጋር ተያይዞ ግብርና ምን ያህል ህዝቡን ተጠቃሚ እያደረገ ነው፣ ህዝቡም ደግሞ በዚህ ግብርና ስራ ላይ ምን ያህል ተሳታፊ እየሆነና ራሱን ለመለወጥ ድህነትን ለማሸነፍ ምን ያህል እየሰራ ነው የሚለውን ነገር በአካል ለማየት ነው የመጣ ነው። ይህ ቀበሌ ደግሞ እንደ ልዩ ወረዳችን ሞዴል ነው ብለን በምክር ቤት ተግባር ላይ ሞዴል ነው፣ በሁሉም ዘርፍ ሞዴል ነው የሆነው። አባላትን ተጠቃሚ ከማድረግ አንጻር፣ አባላት ደግሞ በዚህ ምክር ቤት ላይ በውሳኔዎች መሰረት ውሳኔውን ተፈጻሚነት ከማድረግ አንጻር፣ ጉባኤ ከማድረግ አንጻር፣ ቋሚ ኮሚቴዎች ግብረ መልስ ክትትል አድርገው ማለት ነው ግብረ መልስ እስከ መስጠት ደረጃ የደረሱበት የተለያየ የልምድ ተሞክሮን ማግኘት የሚችሉበትና ሌሎችም የቀበሌ ምክር ቤት አባላት የልምድ ልውውጥ የሚያደርጉበት ነው።
የልዩ ወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊው አቶ መስፍን ጉርሰሞ የአካባቢው ወጣቶች በማህበር በመደራጀት የእርሻ ማሳቸውን እያለሙ እንደሚገኙ ጠቁመዋል።
እንደ ልዩ ወረዳ ከያዝናቸው በዚህ ዓመት ወደ 11 ሺህ ሄክታር መሬት ውስጥ በመስኖ እናለማለን ብለናል። በዚህም 300 ሺህ ኩንታል ምርት እናገኛለን ብለን ግብ ጥለናል። ያው 60% የሚሆነው ከ4 ሺህ የሚጠጋ መሬት በመስኖ በአንደኛ ዙር መስኖ ሸፍነናል። አሁን በአጭር በዚህ 2 ወር ውስጥ በአንድ ወር ውስጥ ደግሞ የሚሸፍኑ አሉ። 80%ቱን እንጠጋለን። ሆኖም ግን ግብርና ድህነትን ማሸነፊያ መንገድ መሆኑንም የዚህ ቀበሌ ወጣቶች ያሳዩበት ሁኔታ ያየንበት፣ አብዛኛው ወጣት ከተረጅነት ወደ ምርታማነት የተሻገረበት፣ አብዛኛው ወጣት በእግሩ ነበር ከተማ የሚሄደው፣ አብዛኛው ወጣት ሀፓች መግዛት የጀመረበት፣ አንጻራዊ የሆኑ ለውጦችም ተስፋ ሰጪ ነገሮችም ስላሉ ከድህነት በቃ የምንሻገርበት የምንስፈነጠርበት አንዱ ግብርና ስለሆነ ግብርናው ላይ የተሰራው ዛሬ በምክር ቤት ያየነው ነገር አመርቂና ደስ የሚል ነገር ነው።
በተለያዩ ቀበሌያት አፈ ጉባኤዎች ማሳቸው የተጎበኘላቸው አርሶ አደሮች ዋቲሮ ሳንኩሮ ያመረቱት ምርት ወደ ገበያ ለማድረስ የመንገድና ሌሎች የመሰረተ ልማቶች እንዲዘረጋ መንግስት ድጋፍ እንዲያደርግ ጠይቀዋል።
የማይመርተው ነገር የለም። ጥቅል ጎመን ይመርታል፣ አበሻ ጎመን ይመርታል፣ ካሮት ይመርታል፣ ቃሪያ ይመርታል፣ ሚጥሚጣ ይመርታል። ጠቅላላ በቃ የተሰሩ ስራዎች ሁሉ ጠብ የሚል ነገር የለም። ከዚህ አንጻር ነው ከውጭ ማለት ከውጭ ማምረት የማይቻለው ጨው ብቻ ስለሆነ ነው። ስለዚህ ጨው ብቻ ነው የምንገዛውና መንግስት ብዙ ነገሮችን ከስልጠና አንጻር ያስቀረው ነገር የለም። አሁንም መሰረታዊ ነገሮች አሁን ይሄ የለሙ ነገሮች ሁሉ የሚወጣው መንገድ ሲኖር ነው። ስለዚህ መንገድ አካባቢ ላይ፣ ውሃ አካባቢ ላይ፣ ማብራት አካባቢ ላይ መንግስት ለዚህ ለኩኖ አለመና ማህበረሰብ የተለየ አሁንም ጎን ላይ ከድጋፍ ባይርቅ፣ ይሄ አርሶ አደር ትላንትና ከውጭ መጥቶ የሚያለማ የነበረው አርሶ አደር ነበር። ዛሬ ላይ በዚህ አመት ግን ራሱ በራሱ መንግስት በኢንተርፕራይዝም በህብረት ስራ በኩልም በማህበራታት እንትን ብድር አዘጋጅቶ ሰው ዛሬ ውድድር ላይ ነው ያለው።
አርሶ አደሩ አሁን በጀመረው ልክ እንዲቀጥል ለመስኖ ስራ የነዳጅ አቅርቦት እጥረት መቅረፍ እንደሚገባ ጠቁመዋል። በልዩ ወረዳው ስር ያሉት 28 ቀበሌያትን በአምስት ክላስተር መድቦ ምክር ቤቱ ጠንካራ ስራዎች መስራቱ የተጠቆመ ሲሆን፣ በቀበሌ ምክር ቤቶች መካከል ያሉ የአፈጻጸም ልዩነቶችን በማጥበብ ወቅቱን የጠበቀ ጉባኤ እንዲደረግ፣ በማህበራዊ፣ በኢኮኖሚያዊና በፖለቲካው ዘርፍ የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ ኮከሶችን መደገፍ እንደሚገባ ተመላክቷል። በጥቅሉ ለቀጣይ የተሻለ አፈጻጸም ለማስመዝገብ እንዲሰራም በፎረሙ አቅጣጫ ተቀምጧል።